የፍቅር ክሊኒክ፣ የፍቅር ክሊኒክ፣ ክሊኒክ።
የፍቅር ክሊኒክ። ልባችሁ ውስጥ ምን አለ?
የፍቅር ክሊኒክ፣ የፍቅር ክሊኒክ፣ ክሊኒክ።
የፍቅር ክሊኒክ። ልባችሁ ውስጥ ምን አለ?
ኧረ በጣም አሞኛል። በጣም ነው ያስፈራኝ። ለመጀመሪያ ጊዜ ነው ጠይቄ የማላውቀው።
እና ምን ትመክሩኛላችሁ? በምን አይነት ዘዴ ብነግረው ይሻላል? እኔ የጀመርኩት አንድም ካንተ ነው።
የፍቅር ክሊኒክ፣ የፍቅር ክሊኒክ፣ ክሊኒክ።
የፍቅር ክሊኒክ። ልባችሁ ውስጥ ምን አለ?
የፍቅር ክሊኒክ፣ የፍቅር ክሊኒክ፣ ክሊኒክ።
የፍቅር ክሊኒክ። ልባችሁ ውስጥ ምን አለ?
ኧረ የማይገባውን በእናትህ።
በቃ ሰዓት የሆነ የሚሰማኝ ስሜት አለ በጣም።
አይዞ በርበሬ ብላ፣ አዋዜ ተጠቀም፣ ቃሪያ ቆርጥም።
የፍቅር ክሊኒክ ቅዳሜ ቅዳሜ ከዶክተር ብርሃኔና ዶክተር ዮናስ 5 ሰዓት ይከፈታል።
ሰላም እንደምናመሻችሁ ውድ የኢትዮፒካ ሊንክ አድማጮች፣ ቅዳሜ ምሽት ደረሰ። የኢትዮፒካ ሊንክ ቡድን ያው ተሰባስቦ ወደ ስቱዲዮ ገብቷል። ብርሃኔ ሙሴ ንጉሴም ከ2 ሳምንታት በቀሪነት ከተመዘገበ በኋላ ያው ዛሬም ተገኝቷል። ሌሎቻችን ሁላችንም አለን። ግዛቸው፣ ስምኦን፣ ኤርሚያስ፣ ኤፍሬም፣ ዮናስ ሁላችንም አለን። እንዴት ነህ ብሬ?
አለሁ። እንዴት ነህ?
አለሁ። በጣም ጥሩ ነው። ያንተስ ጉዳይ እንዴት ነው? ከአሜሪካ መልስ አዲስ ነገር አለ?
አዲስ ነገር ምን አለ?
መመላለስ ነው። ምንድን ነው የምትማረው ነገር? የሆነ
እዛ ሄጄ ደርሼ ስመለስ።
አዎ፣ ማለት ብዙ ጊዜ ተመላለስ ተመላለስክ ምንም የምናየው ነገር የለም። የሆነ የሚታይ ለውጥ የለምና ያስተሳሰብ ማለት ነው።
አዎ፣ ግን ያንተ አስተሳሰብ ራሱ መለወጥ አለበት። ሰው ለመማር የግድ አሜሪካ መሄድ የለበትም። አሜሪካ ሄደ ሰው ደግሞ ይማራል ማለትም አይደለም። እዚህም ሆነ ልትማር ትችላለህ።
እሱ አሁን ይሄ ምን ያህል ያስተሳሰብ ለውጥ እንዳላመጣህም የሚያሳይ ነው ይሄ ንግግር ማለት ነው። እዛ በጣም የሰለጠነ ሀገር ላይ ብዙ ነገሮች የሚሰሩበት ሀገር ስትሄድ ብዙ ነገሮች ተምረህ ያስተሳሰብ ለውጥም ጭምር አምጥተህ ነው የምትሄደው። በተለይ ሰዎች ሲሄዱ ይሄንን ይዘው እንዲመጡ ይጠበቃል እንጂ አሁንም ባለህበት እየረገጥክ እንደሆነ ያሳያል።
እኔ ደግሞ ኢትዮጵያም ሆነ መማር እችላለሁ ብዬ አስባለሁ። ምክንያቱም አሁን
እሱም ትችላለህ። ይኸው እኛ እዚህ ሆነን እየተማርን ነው።
አዎ።
ግን ሄደህ ደግሞ እንደዚህ አይነት ነገር ስታይ የበለጠ ተምረህ ደግሞ ትመጣለህ ተብሎ ይጠበቃል።
አንተም እኮ ሶስት ጊዜ ሄደሃል፣ እኔም ሶስቴ ነው የሄድኩት እና ምንድን ነው እኔ ላይ ጫና የምታበዛው አንተ? ምንድን ነው ተምረህ የመጣው አንተ?
ብቻ ያሳዝናል።
ተምሮ እንደመጣ ሰው
ራስን እያስገመትክ ነው። እሺ፣ ለማንኛውም እንኳን ደህና መጣ።
አሁን ያምርብሃል። አመሰግናለሁ። እንዲያውም መልእክትም ይዤ ልመጥቻለሁ ከእናትህ ከማማ አመቲ ከእህቶቼ ከሪቾና ከጋጊ።
ምን አመጣ?
በኋላ እነግርሃለሁ።
ተው እንጂ።
እየሰሙ ነው፣ ይሰማሉና አስተያየት አላቸው አንተ ላይ።
አዎ፣ .com ላይ ይሰማል።
አዎ።
እሺ፣ ጥሩ ነው ይዘህ መምጣት።
ስለዚህ መልእክት ይዤ መጥቻለሁ። አሁንም ልነግርህ እችላለሁ። ለነገሩ አጭር መልእክት ነው።
በኋላ ይሁን ግድ የለም።
እሺ።
እንዲህ እያረሳሰው እንዳልፈው።
እሺ፣ በጣም ብዙ አድማጮች እንዳሉ ነው የተረዳሁት። በነገራችን ላይ በአሁኑ ጉዜ ቅድም ትምህርት አልክ እንጂ ምን ልምድ አገኘ ብትለኝ ይህንን ነበረ የምነግርህ።
ጥሩ ነው። እሺ ብሬ።
አለን።
ተመልሰናል። ገና እስከ 6 ሰዓት ድረስ እንቀጥላለን። የፍቅር ክሊኒኩም 5 ሰዓት ላይ ይከፈታል።
አዎ።
አለ ይዘህ የመጣኸው አዳዲስ ነገር?
የጥናት ማህደሩ አለ።
አረ ፍቅር ክሊኒኩ ላይ ለሕክምናችን የሚጠቅሙ ነገሮች።
በጣም።
ተው እንጂ።
አዎ። እኔ እኮ ሲሄድ ያው አብዛኛው ጊዜ እሱ ምርምር ላይ ነው። አዳዲስ መድኃኒቶች፣ ቅመማዎች አሉ። ያው ሲማ እያሳየ ነው። እሱ ላይ ራሱ ቅድም ሳክመው ነበረ።
አይ እውነት ነው። ቅድም ማረራትም እየበላን ስንት ሕክምና ስትሰጥ ነበረ።
አዎ፣ ሁላችሁንም አክሜያለሁ።
አዎ፣ ስለዚህ ዛሬ በደንብ አድርገን የምንወያይበት ነው የሚሆነው።
እሺ፣ ደስ ይለኛል።
እሺ።
በሁለት ቅዳሜ ምን ያህል ሰው ገደላችሁ ግን አንተና ግዛቸው?
ሙሉ ሕክምና ነው የነበረው። በጣም እንደውም ታማሚዎች ራሱ የምስጋና የምስክር ወረቀት ሁሉ እየሰጡ ነው፣ እየተደሰቱ ማለት ነው።
እንደዛ አይደለም። አሁን እንኳን ወደዚህ ስንገባ ወይዘሮ የዓለም ስዩምን አግኝተናቸው ያልሆነ ቃል በመናገር ያልታመሙትም ጭምር በየቤቱ ያሉትንም ጭምር እንደገደላችሁ ነው የሰማሁት።
እንግዲህ ለኛ የደረሰው ሪፖርት ሌላ ነው። አየህ፣ የተሳሳተ ሪፖርት የቀረበልኝ ነው ቢሮ ውስጥ።
ማለት ነው። ወደ ህዝቡ ግባ። ዝም ብለህ እነ ኤፍሬም እነ ኤርሚያስ የፍቅር ካድሬዎች የሚለውን አትስማ።
እውነቴን እኮ ነው። አይ አሁን ቆም ብዬ እንዳስብ እያደረገኝ ነው። የሰኞ ሰኞ የሚመጣው ሪፖርት ሌላ ነው።
እሺ።
የፍቅር ክሊኒክ፣ የፍቅር ክሊኒክ፣ ክሊኒክ።
የፍቅር ክሊኒክ። ልባችሁ ውስጥ ምን አለ?
አሁን ወደ ክሊኒካችን እንለፍ። ያው በኒውዮርክ የ8 ቀናት ቆይታ ደግሞ ምንድን ነው ቆፍሬ ያመጣኸው ነገር ለዚህ ክሊኒክ የሚሆን? እስቲ አሁን ደግሞ እሱ ላይ ትገመገማለህ። ከዚህ በኋላ እንግዲህ ክሊኒኩ በይፋ ተከፍቷል፣ በሩንም ከፍተነዋል። ያው ስራ ጀምረናል የሚል ለጥፈንበታል።
አዎ፣ የፍቅር ህሙማን ይግቡ፣ መፍትሄ አግኝተው ይወጣሉ
ነው። አዎ እንግዲህ የምንለው። ስለዚህ ይምጡና እናክማለን። ችግር የለም እስካሁን።
ኤርሚ እስኪ አስገባ።
ምንም ግን
ገብቷል።
Hello። አረ ሬዲዮ ይጣል።
እሺ ዘግቻለሁ።
እሺ ማን ነው ስምሽ? የት ነው ያለሽው? እድሜሽ ስንት ነው መጀመሪያ?
እሺ ስሜ መግደላዊት ይባላል።
እሺ።
የምደውለው ከሻሸመኔ።
እድሜሽ ስንት ነው መቅደላዊት?
እድሜ አሁን ግንቦት 20 ነው። 21 አመቴ ነው።
ግንቦት 20 ነው የምታከብሪው ልደትሽን?
አዎ።
በጣም የሚገርም ታሪካዊ ሰው ነሻ። ግን በፍቅር ተንበረከክሽ። የነጻነት ቀን ነበር ግንቦት 20።
አዎ።
እሺ።
እሺ ምንድን ነው የሆንሽው ነገር እስኪ ንገሪና።
እኔ የሆንኩት ነገር ያው በሆነ አጋጣሚ የምታወቀው ሰው ነበረ። ከዛ በኋላ በጣም ለረዥም ጊዜ አብረን ተዋውቀን አብረን ቆይተናል። ማለትም normal ጓደኞች ሆነን ማለት ነው።
እሺ።
በጣም የሆነ ጊዜ ማለትም ከሀገር አገር ከሻሸመኔ ወደ ሌላ ሀገር እንደቀየረ ሰማሁኝ። ከዛም ስልኩን ነበረ ግን እሱ ደግሞ እሱ ስልኬ ነበረው፣ ግን ስልኬ እንዳጋጣሚ ስልኩ ጠፍቶበት ስልኬ ጠፍቶ ነበር ከሱ ስልኩ። ከዛ እንደመጣ ሳውቅ ደወልኩለት፣ ተገናኘን። ማለትም በስልክ እንዳላወቀኝ ሳውቅ ትንሽ mood ያዝኩበት።
እሺ። እሺ በጣም እኮ
እኛ ላይም እኮ mood እያዝሽ እኮ ነው ሁሉ ዝርዝር
አጠር አድርጊ።
ከዛም በኋላ ተዋወቀን፣ አወቀኝ። ከዛን ያ በስልክ ያልኩት ነገር ሁሉ እውነት ነው አለ። ከዛን ጓደኛሞች ሆነን ወደ ፍቅር ጓደኛሞች ሆነ።
ማለት ይሄ የአሁኑ ከገና ሲጀመር የነበረ ታሪክ ነው። ምንድን በኋላ እኮ የተፈጠረ ይመስላል።
ማለትም ከመጀመሪያ ላይ normal ጓደኛሞች ነበር።
ልታስደግማት ነው ደግሞ ደህና የተገላገልነውን ከግማሽ ያለፍነውን ካቆምሽበት ቀጥይ።
አይ አሁን ያለበትን ትንገረን እንጂ ከቆመበት መቀጠልም ጥሩ አይመጣም። እ
እሱን እየነገርኩህ ያለሁት።
እሺ።
ከዛም በኋላ
ድምፅሽም እየጠፋ ነው መቅደላዊት።
ከዛን በጣም ብዙ ብዙ ረዥም ጊዜ አልቆየንም። ከዛ በፊት በጣም ጓደኛሞች ነበረ። አሁን ከሁለቱም ሳልሆን በምን አጋጣሚ እንደሆነ አላውቅም። እንደ አጋጣሚ ጓደኛዬን አስታውቂው ነበረ። ከእሷ ጋር ጠንከር ያለ ጓደኝነት ነበራቸው። ከዛ ነው አሁን እንጃ አላውቅም፣ ግን ሁለቱንም ጓደኝነት አጣሁት እላለሁ። በምን አጋጣሚ እንደሆነ ግን እስካሁን አላወኩም። ላናገረው ሞከርኩኝ፣ አልቻልኩኝም። በቃ።
በስመ አብ።
ምንድን ነው?
አንዱ የተማርኩት ቃል ምን ይላል መሰለ? እዛ ኒውዮርክ ያለው jabber jabber የሚባል ቃል አለ።
ምን?
ሰምተዋል?
ኧረ ሰምቼው አላውቅም።
በቃ መንበዛበዝ ማለት ነው። እና መቅደላይ jabber jabber ዋን ነው አሁን።
ተንበዛበዝሽ፣ እውነት ነው። እኔ በሱ ይሄ ጀበር ምናምን ተይው፣ ግን ተንበዛበዝሽ፣ እውነት ነው። አሁን ልጁ አሁን ግራ ያጋባው ነገር ፍቅረኛሽ ነው የነበረው?
አዎ ነበረ።
እና ከጓደኛሽ ጋር ፍቅር ጀመረ?
ከጓደኛሽ ጋር ጀመረ?
No, አልጀመረም።
ታዲያ?
ግን ከእሷ ጋር relation በነበራቸው ሰዓት ማለትም የእሷ mood ትንሽ ወጣ ያለ ነው፣ ከኔ mood ጋር አይገጣጠም ነው እና እንደሷ እንዲሆን ይፈልግ ነበረ። እኔ ደግሞ እንደሷ ደግሞ መሆን አልቻልኩኝም።
እና አሁን ከእሷ ጋር ምንድን ነው ግንኙነቱ ታዲያ?
አሁን ላይ ከእሷም ጋር ምንም አይነት ግንኙነት የላቸውም። ግን እሷ ግን የእሱ ጓደኛ ጓደኛ ሆና ነበረ።
አቤት!
ሌላ ሰው ደግሞ ጨመርሽ፣ አራተኛ።
እያወሳሰበች።
ደህና በሶስት
አረ ጥሩ ነው ያደረገው ካንቺ መለያየቱ። እንዴ ነገር በጣም ታወሳስቢያለሽ። አሁን ያንቺ ችግርሽ ማወሳሰብ ማቆም አለብሽ መቅደላዊት።
እኮ አሁን ግንኙነታችሁ ቆሟል ከሱ ጋር አይደለም?
አዎ ቆሟል።
ምክንያቱ ምንድን ነው ትያለሽ? እስኪ አጠር አድርገሽ ግለጪው።
እኔ እንጃ፣ እኔም እሱን አላወቅኩኝም። ላናግረው ሞከርኩኝ፣ ብዙ ጊዜ ጣርኩኝ፣ ግን ሊነግረኝ አልቻለም።
አሁን ግን እኔ እንደገመትኩት ያው ይሄ የምታንዘባዝቢው ነገር ይመስለኛል ምክንያት የሆነው። ስለዚህ አሁን ሻሸመኔ ተመልሷል?
አዎ እዛው ነው ያለው።
እና ተገናኝታችሁ በአካል አውርታችኋል?
የሚገርም ነገር እንደዚህ በአካል ተገናኝተን ከዛ ነው አውርተን አናውቅም።
እኮ ለምን አታገኙም ታዲያ?
አሁን ፍቅር ውስጥ ነሽ አንቺ ያለሽው መቅደላዊት፣ ትወጂዋለሽ?
በጣም።
ስለዚህ ለምንድን ነው አግኝተሽ የማታዋሪው? ሻሸመኔ በጣም አነስ ያለች ከተማ ነች። ያን ያህል ምንድን ነው?
መንገድ ላይ እንኳን በቀን አምስቴ ሰው ይገናኛል እኮ።
ስልክ በጣም እንገናኛለን እኮ፣ እንደዚህ አይነት face to face እንገናኛለን። ግን
ወይ ጉድ!
እኔ ድፍረቱን አጣሁኝ። ገባህ? እሱ መልሶ እኔ ራሴ
እንዴ ኧረ አንቺ በጣም ደፋር ነሽ። እኛ ጋር ደውለሽ ሁሉ ለመንበዛበዝ ከደፈርሽ ስንት ሚሊዮን ሕዝብ የሚሰማው ጣቢያ ላይ እሱን አንድ ሰው አግኝተሽ ማውራት ምንድን ነው ድፍረት ያጣሽው?
ገና አላውቅም ብቻ።
እሺ አሁን ስለዚህ ቀላሉ መርፌው ማለት ነው፣ ቀላሉ መድኃኒት፣ ለነገሩ መርፌ ደረጃ አንደርስም ብሎ መድኃኒት ይሰጥሻል።
ማስታገሻ ነገር።
ማስታገሻ ነው። ደፈረ ብለሽ ስታገኙ ቁጭ አድርገሽ በደንብ አዋሪው። ምንድን ነው የተፈጠረው?
ስልኩም አለሽ አይደል?
ስልኩ አሁን የለኝም።
እኮ በቃ ስልክ በቀን ሶስቴ እኮ የተገናኙ እኮ ነው።
ስልኩን ግን ማግኘት ትችያለሽ አይደል?
በቀን ሶስት ያገኘዋል።
አይ ግን አጋጣሚ መሆን የለበትም። ስልኩን ማግኘት ትችያለሽ መቅደላዊት፣ ትችያለሽ ማግኘት አይደል?
ስልኩን ያው ላገኝ እችላለሁ።
አዎ ስልኩን አግኝና በጣም አጠር ያለና ቀጭን አግኝቼ ላወራህ እፈልጋለሁ። ስለዚህ ከዚህ ከዚህ ቀን መቼ ነው የሚመችህ ትይዋለሽ። በዚህ ቀን ብሎ እንደመረጠ ትገናኙና በቁም ነገር ታወሪዋለሽ። እኔ አሁንም አስብሃለሁ፣ እወድሃለሁ፣ ምንድን ነው የተፈጠረው ነገር በግልጽ ማወቅ እፈልጋለሁ ብለሽ ለማወቅ ሞክሪ። ግን እንዳታወሳስቢ አሁን እንደዚህ።
ደህና ደሪ መቅደላዊት።
ቻው።
እሺ፣ በጣም ነው አመሰግናለሁ።
እናመሰግናለን እኛም ቻው።
የሰዓት ገደብ ያስፈልገዋል። እንደምን አመሸ?
እንደምን አመሻችሁ።
እሺ ያለን ጊዜ አጭር ነው። ስለዚህ አንድ ደቂቃ ተሰጥቶሃል።
አንድ ደቂቃ።
ራስህን አስተዋውቅና ወደ ጉዳይ ትገባለህ።
Okay፣ ስሜ ግርማ፣ ከአላባ ነው የምደውለው። እድሜ 21።
እሺ ግርማ፣ ቀጥል ወደ ጉዳዩ።
እና የሆነች ጀለሴ ነበረች።
እሺ።
እና አጋጣሚ ሆኖ ጓደኛዬ ይዟት ሄደ።
ወዴት?
ወዴት እንደሆነ እኔም አላውቀውም። እባክህ።
የጓደኞች እንትን ነው፣ victim ኦች ናቸው ዛሬ ደግሞ የጓደኛ ሰለባ እሺ።
የጓደኛ እየበዛ ነው።
እና አሁን ይኸውልህ በጣም
ግርማ።
ማለት ልጅ ወደዋለሁ በጣም ስልህ በጣም ጀለሴ ነው።
ስልክንም ወሰደው?
አብረን ነው የምናነበው።
እሺ።
አሁን የት ይዟት እንደጠፋ አላወኩም።
እኮ ምንድን ነው የእነሱ ግንኙነት ምንድን ነው?
እኔ አልገባኝም። ማለት ልጅቷ የኔ ጓደኛ ናት፣ እና ቢያንስ ለ4 እና ለ5 አመት ነው የምንዋደደው።
ፍቅረኛ ነች።
አሁን ይቅርታ ግርማ፣ ከከተማ ሁለቱም ስለጠፉ ነው ይዟት ጠፋ የምትለው ወይስ አረጋግጠሃል?
አቤት።
ምንድን ነው ማስረጃ?
አሁን እንዴ
እሷ ጋር ደውለህ የለችም፣ እሱ ጋር ደውለህ የለም። ለዛ ነው ወስ
ተያይዘው ሄደዋል ማለት ነው።
አዎ ምናል ቤተሰቧም አሁን ከኔ ጋር ያላትን relation ማለት ሰው ነግሯቸው ምናምን እኔን መጥተው እየጠየቁኝ ነው። እና እሱ መጀመሪያ እንደዋወል ነበር፣ አብረን የምናጠና ነበር። እሱም የለም፣ እሷም ቤቷ የለችም። ስለዚህ እሺ እኔ አሁን መጠራጠር ትክክል አይደለም።
አይ ይሄ ግን በቂ አይደለም።
ተያይዘው ይጠፋሉ ማለት አይደለም።
ሁለቱም ስለሌሉ ማለት ምን ያህል ቅርበት ነበራቸው? አንተ የምጠረጥረው ነገር ነበር? ይቀራረቡ ነበረ?
አይ የተወሰነ በቃ ቢያንስ የሆነ አንዳንድ time ላይ እሷ እኔ ጋር ስትመጣ ሁለቱ ብቻ ጥያቸው ስወጣ የሆነ እኔ ስገባ ምናምን ይደነግጣሉ። የሆነ ያለ አይደል አንተ ታውቃለህ እኮ የሆነ ችግር ሲፈጠር ከ facial expression ኣቸው ራሱ የሆነ ነገር ትረዳለህ።
ይህ የሆነ ነገር እያደረጉ ነው። አንተ ድንገት ደርሰው ማለት ነው።
ስትገባ
አዎ እና በጣም ፈራ። ከዛ በኋላ መምጣቱንም ቀነሰ እና አሁን በጣም ገረመኝ ነገሩ።
አሁን ግን የእነሱ መጥፋት አሳስበው ነው ወይስ ስለምትወዳት ነው?
አይ እኔ እንኳን እኔ እኮ እሱ ይዟ መጥፋት ሳይሆን እኔ በጣም አልቻልኩም ታውቃለህ።
ስንት ጊዜ ሆናቸው አሁን ከሄዱ ከጠፉ?
አንድ 3-4 ቀን።
ለፖሊስ አመልክታል?
በ3-4 ቀንማ ምንድን ነው?
በ24 ሰዓት እኮ ነው ፖሊስ ማወቅ ያለብህ።
ማለት አላመለከትኩም እኔ።
የፍቅር ፖሊስ ጣቢያ ደግሞ ፍለጋ እንዳትዞር።
አይ እሱ ቤተሰቦቹ ያመልክቱ፣ ግን 3-4 ቀን በጣም አጭር ጊዜ ነው እንደኔ።
አዎ በጣም ረዥም ነው እንጂ ላፈቀረ ሰው እንዴ ፍቅረኛውን ይዞ ለጠፋበት።
አዎ ግን በትክክል ይዟት ጠፍቶ ነው ወይ? እኔ
አሁን ግን ወደ ሕክምናው እንሂድ። ግርማ አሁን ወደ ትክክለኛው ሕክምና ስንመጣ ልጁ አንተ ትምህርት ነበረ የሚያጠና ይመስልህ፣ እሱ ግን ሌላ ነበር ሲያጠና የነበረው በነገርከን መሰረት ማለት ነው።
አቤት።
ባደነጋገጣቸው ማለት ነው።
እና ሁለቱም ያው ተያይዘው ጠፍተው ከሆነ ማለት ነው እንደምትለው አንተ። ስለዚህ ሌላ ነገር ነበር ሲያጠና የነበረው ማለት ነው። አንተ ደግሞ እንደኔ የዋህ ነህ፣ ያው ፍት ብለህ ማጥናት ብቻ ነው። ስለዚህ የዋህ ሰው ደግሞ ያው ይካሳል። እና አሁን ልጅቷ አትሆንህም። በቃ እንደዛ አሁን አንተ እንደምትለው ካደረገች መርሳት ነው እንጂ ያለብህ እሷን መልሰህ ለማግኘት እንዴት ነው? አሁን እኮ ያው የነጭ ዝሆን ደግሞ ምሳሌ ድጋሚ እንድናነሳ ነው የምታረገን። እሱ ደግሞ እንዲነሳ
ገድለው እያሰብኩ ነው። እሱን ካልገደለ
እሱ ደግሞ አሁን አይነሳም። ስለዚህ ከጓደኛህ ጋር ተያይዛ 3 ቀን ጠፋች ማለት ያው ብዙ ነገሮች ይደረጋሉ ማለት ነው። እነዛ ሁሉ ታሪኮች እንዳልተደረጉ አምነህ መኖር የምትፈልግ ከሆነና እንደዛ የምትችል ከሆነ ሌላ ነገር ነው። ግን እንደዛ ይቻላል ተብሎም አይታሰብም። ስለዚህ አሁን እንደ ጓደኛ ዝም ብለህ መጥፋታቸው ካሳሰበህ ጥሩ ነው፣ ፖሊስ ጋር አመልክት፣ ሌሎች ሰዎችም መረጃ አሰባስብ። ግን እንደ ፍቅር ግን እሷ ተመልሳ አንተ ጋር እንድትመጣ መፈለግ ያለብህ አይመስለኝም። ምክንያቱም ክህደት ነው የተፈጸመብህ። ሁለቱም ጓደኞቹ ናቸው፣ ሁለቱም ጓደኞቹ ናቸው የከዱ። ስለዚህ ሌላ ለአንተ የምትሆን ታማኝ ቆንጆ ታገኛለህ። አንተ ትምህርትህን ቀጥልበት፣ እሱ ሌላ ነገር ያጥና፣ አንተ ትምህርትን አጥና፣ ስኬታማ ሁን።
ትካሳለህ፣ ሌላ ግን እኔ ደግሞ የምለው ይሄን ሁሉ ከማድረግ ነው አሁን በጣም ይሄ ትንሽ መድኃኒቱ የተሰጠህ መርፌ ትንሽ ተስፋ አስቆራጭም ነገር አለው።
ትካሳለህ።
አረጋግጥ መጀመሪያ።
አዎ ካለን በመነሳት ነው።
አዎ ግን አሁን የጠረጠርከው ነገር የተሳሳተ ሊሆን ይችላል። ወደ ሌላ ቦታ ሄዳ ሊሆን ይችላል። እሱም ሌላ ቦታ ሄዶ ሊሆን ይችላል። ችግር ገጥሟቸው ሊሆን ይችላል።
Okay
ትንሽ ጠብቅ። ሲመጡ በደንብ ሁኔታዎችን ተረጋግተህ የተፈጠረውን ነገር አጣራ መጀመሪያ። ወደ ውሳኔ እንዳልከው ሆኖ ከተገኘ ያው እንግዲህ የቅድሙን መርፌ ራስ ውጋ
ባለህበት። ቻው።
እሺ።
ማስታወቂያዎች ሰምተን እንመለስ። ለማስታወቂያ እንዴ ዝግነን የምትለያች ነገር ትለጥፍባት በሩ ላይ ከዛ በኋላ እንመለሳለን።
ኤፍሬም አለ ራሱ ደረቱ ላይ ለጥፎ ይቆማል።
አዎ
እሺ ዶክተር ዮኒ
አለው ዶክተር ብሬ
እስኪ ኤፍሬም
አስገባ ደረቱን ለጥፎ
አዎ ዞር ብለህ ደግሞ ክፍት ነው የሚል ደግሞ ከጀርባ
ቆሞ ቀረ አይደል? አይ ኤርሚያስ ብቅ ይበል እንጂ ክፍት ነው የሚል ደግሞ ይዘህ።
እሺ አይ ተናዷል ዛሬ። የቅድሙም ያልነው ነገር አለ አዎ ይኸውልህ የተበቀሉ ነው።
ያልሆነ ነገር ነው የተናገርከው። አዎ አንድ ሰው ብቻ ይግባ ወደ ክሊኒኩ ለአሰራር እንዲመቸን።
ያው FBC የፍቅር ክሊኒክ ላይ ናቸው ያላችሁት።
አዎ
የሀገሪቷ ብቸኛ ሁለት የፍቅር ዶክተሮች
በሀገሪቱ ላይ ዓለማችን
አዎ የዓለም ላይም አሉ አይደል እንዴ?
ማለት
Hello
Hello ዶክተር ዮናስ እስኪ
እንደምን አመሸሽ?
እግዚአብሔር ይመስገን። እንዳመሻችሁ።
እኛ በጣም ደህና ነን። ስምሽ ማን ነው? እድሜሽ ስንት ነው? የት ነው ያለሽው?
ስሜ ሩታ ይባላል።
እሺ
21 አመቴ ነው።
ስንት አመትሽ ነው?
21።
እሺ የከየት ነው ያልሽው?
ቤተል።
የት? ይቅርታ
ይቆራረጣል። ቦታ ብትቀይሪ ጥሩ ነው ሩታ።
እሺ
ሞባይል ላይ ከሆንሽ ያለሽው።
አሁንስ?
እስኪ
እሺ ቦታውን ንገሪን።
Hello
ቀጥይ ቀጥይ ሩታ
Hello
ቀጥይ፣ ይሰማናል።
በቃ ወደ ነበርሽበት ተመለሽ። እንደዚህ ከሆነ ያኛው ይሻል ነበር።
የባሰው መጣ።
ሩታ ደግሞ ለመጀመሪያ ጊዜ ነበር ሩታ የሚባል ታማሚ መጥቶ አያውቅም።
አዎ በጣም ያሳዝናል።
አዎ በቃ እንግዲህ ሩታ ትውጣ።
ሄሎ፣ እንደምን አመሸህ?
ደህና እግዚአብሔር ይመስገን።
ጮክ ብለህ መጀመሪያ ስለ ራስህ።
ቻል አድርገኸው ህመሙ።
አዎ።
ማሜ ሙቴ ይባላል።
እሺ ማሜ፣ እድሜ የት?
ሙቴ፣ እድሜ 22።
እሺ።
ከሆሳዕና።
እሺ፣ አንተም ድምጽ ርቋል። ጮክ ብትል ጥሩ ነው።
እሺ እኔ ማለት
እሺ ማሜ ቀጥል፣ ቶሎ በል።
ኮሌጅ ላይ በጣም ጠይቂያት እሺ ብላኝ ነበር።
እሺ።
እሺ።
ጠይቂያት ያው ከቆይታ በኋላ ደግሞ ሌላ ጓደኛ ያዘች።
ጠይቃ እሺ ካለች በኋላ ሌላ ጓደኛ ያዘች።
አዎ ሌላ ጓደኛ።
እሺ።
ሌላ ደግሞ ጠይቋት ትሻለች።
ሌላ ጓደኛ ያው ከዛ በኋላ ደግሞ ለማግኘት አልቻልኩም።
እሺ።
ምንድነው? እሺ አንተ ጠይቃት እሺ ካለች በኋላ ምን ያህል ጊዜ አብራችሁ ቆያችሁ?
ወደ 6 ወር አካባቢ አብረን ቆይተናል።
እሺ እስኪ ዶክተር ዮናስ።
ታዲያ ምን ተፈጥሮ ካንተ ጋር ተለያይታችሁ ወይ ሌላ ልትይዝ ቻለች?
ያው እኔ በማላውቀው ሁኔታ ነው ተለይተን ሌላ ጓደኛ ያዘች።
አሃ እንጂ አብራህ እያለች አይደለም ያዘችው።
አረ አብሬያት።
አብራችሁ ሆናችሁ?
አዎ አብረን ሆነን።
እና መጨረሻስ ስታውቅ ምን አለች?
ያው ስታውቅ ከእሱ ጋር መጀመሪያ ያው እኔ ከእሱ ጋር አብራ በምትሰዓት ያው እኔ ብዙ አላገኘኋትም።
ዶክተር።
እሺ እስኪ አክመው።
አይ አይ ምንም ትንሽ ግልጽ ያልሆነ ነገር አለ። ማሜ።
አቤት።
እሷ አብራችሁ ሆናችሁ ሌላ ፍቅረኛ ያዘች። ስለዚህ ያው አታላሃለች ማለት ነው። አንተ እያለህ ነው ሌላ ፍቅረኛ ያዘችው አይደለም?
ኧረ በጣም እኔ
ከዛ በኋላ ደግሞ አብራችሁ እያላችሁ ይሄን ማድረጓን ስታውቅ ምንድን ነው ያደረገችው? እሱ ነው ግልጽ ያልሆነልኝ።
ያው እሷ ሌላ እንደያዘች ለኔ
በምን አወቅህ አንተ? አንተን ያወቅህ ምንድን ነው የተፈጠረ? ነገረች? ምንድን ነው የሆነው?
አልነገረችኝም። በአብዛኛው አለች ደግሞ በምቀጥራት ሰዓት ደግሞ አትገኝም።
6 ወር ግን ጥሩ የፍቅር ግንኙነት አሳልፋችኋል።
አዎ 6 ወር ጥሩ የፍቅር።
አዎ አሁን ይሄም የቅድሙ አይነት ነገር ነው። ያው ሌላ ያው ክህደት ነው። ይሄም ካንተ ጋር ያለች ከሌላ ሰው ጋር ፍቅር ጀምራለች። አሁን ያው መረር ያለ መድኃኒት ነው። መድኃኒቱም እቺ ልጅ አትሆንህም ነው። ግን ለወደፊቱ ምን ማድረግ አለብህ ነው አሁን እኛ ሕክምና መሰጠህ።
የተሳሳትከው ነገር ካለ።
አዎ ልጅቷ እሺ ብለሃለች። መጀመሪያ ጥሩ ነገር ነው፣ ጠየቅ፣ እሺ ተባልክ። ያ ማለት ጥሩ ስሜት አላት ማለት ነው ላንተ። ግን አንዳንዴ ሴቶች ያው የራሳቸው የሆነ ፋንታሲ አላቸው። በፊልምም በመጽሐፍም እንዲሁ በተፈጥሮም የራሳቸው የሆነ የሚያስቡት አይነት ፍቅረኛ አለ፣ የሚጠብቁትም ነገር አለ። ስለዚህ ምናልባት አንተ እሷ የምትጠብቀው አይነት ፍቅረኛ ሳትሆን ቀርተ ሊሆን ይችላል። ልታደርጋቸው የሚገቡ ነገሮች በጣም romantic የመሆን እንደዚህ
ሌሎች የማታስባቸው ነገሮች
ማታስባቸው ነገሮች። ስለዚህ አሁን አንተ ማድረግ ያለብህ ምንድነው? ቁጭ ትልና ከራስህ ጋር ትገማገማለህ። ባለፉት 6 ወራቶች ከእሷ ጋር ጥሩ የፍቅር ጊዜ ለማሳለፍ ምን ምን አድርጌያለሁ፣ በምን አይነት ሁኔታ ላስደስታት ሞክሬያለሁ፣ ምን ያህል ጊዜ ሰጥቻታለሁ፣ ምን ያህል ጊዜ አውርቻታለሁ፣ ምን ያህል ጊዜ ተጫውተናል የሚሉት ነገሮች በደንብ ዘርዝረህ list አድርግና ራስህን ገምግም። ከዛ ትማርበታለህ ማለት ነው። ወደፊት ፍቅረኛ ስትይዝ ተመሳሳይ ስትፈጽመህ ሌላ ደግሞ እንደዛ እላይ ላይ ደግሞ ሌላ ሰው እንዳይወስድብህ ትማርበታለህ ማለት ነው።
ለአሁኑ ግን ያው ፍቅረኛ ነበረች፣ በአንተ ላይ ነው ሌላ ፍቅረኛ የያዘችው። ስለዚህ ክህደት ነው። በዛ ላይ ደግሞ ሳትነግር ሳትለያይህ ነው እንደዛ የሚያደረገችው። አሁን ደግሞ አሁንም ከሱ ጋር ነች፣ ተመልሳም ይቅርታ አልጠየቀችም። በዚህ ሁሉ መሀል
አልጠየቀችኝም።
አዎ፣ ስለዚህ በቃ እሷን መርሳት ነው በቃ ያለብህ።
አዎ እሷ ላይ ነው ችግር እኮ የሚያሳየው። አሁን ምንድነው በአንተ በኩል እንኳን ጥፋት እንኳን ቢኖር ካንተ ጋር ተለያይታ ነበር ከሌላ ሰው ጋር መጀመሪያ የነበረባት። ስለዚህ እሷ ጋር ችግር እንዳለ ያሳያል። ግን ለማንኛውም ድንገት ደግሞ ራስን check አድርግ፣ ተመሳሳይ ችግር ወደፊት እንዳያጋጥምህ ነው።
ልተዋት በቃ አሁን።
እንዴ ምን ትጠብቃለህ ታዲያ? ሌላ በላይ ላይ ሌላ ሰው
እዚህ ክሊኒክ መምጣት አይጠበቅብህም ይሄኛውን ለማወቅ። ግን ያው ከጭንቀት ብዛት ነው የመጣኸው።
አሁን እሷን የምትረሳበት ነገሮች ነው ማሰብ ያለብህ። ክትባት ሰኞና ሰኞ ሰኞ 8 ሰዓት ላይ ክትባት እንሰጣለን።
ስለዚህ እንዴት መርሳት እንዳለብህ ደግሞ ትከተባለህ። አልወደደውም የመጨረሻው ክትባቱ ነገር።
ራሳችሁ ጉዳይ ነገር ነው ብሎ መጨረሻ ላይ ጥሎ የወጣው በሩን ዘግቶ እናዝናለን። ሄሎ።
ሄሎ፣ ጤና ይስጥልኝ።
ደህና ነን። ማነሽ?
ሊሊ ከጅማ።
ማ?
ሊሊ።
ሊሊ ከጅማ።
አዎ።
እሺ ሊሊ፣ እድሜሽ ስንት ነው ሊሊ?
20።
እሺ፣ ምንድነው አንቺንስ እዚህ ክሊኒክ ድረስ አሯርጦ ያመጣሽ ነገር?
ይኸውልህ መሰለህ፣ ልጁ የእህቴ የወንድሟ ባል ነው።
የእህትሽ
የወንድሟ ባል።
እንዴ?
ማለት ነው። ያንቺ ወንድም ነው ታዲያ?
ታዲያ አንቺ የአንቺ ወንድም አይደለም?
ሊሊ የምታወሳስቢ።
የእህትሽ ወንድም ከሆነ ወንድምሽ አይደለም ወይ ብለን ነው።
አረ ወንድም አይደለም።
ከእህትሽ ጋር ነው ብቻ ነው የሚገናኘው ወንድምነቱ?
አይደለም፣ የእህቴ የባሏ ወንድም።
እሺ እሺ።
እና በአጋጣሚ በጣም ተላመድንና ሁለታችንም የሆነ ትልቅ የተባለ ፍቅር ውስጥ ገባን።
እሺ።
እና በቃ በአሁኑ ሰዓት ደግሞ የእሱን ቤተሰቦች የእኔም ቤተሰቦች እንድናቆም በጣም እየተጫኑ ነው።
እንድታቆሙ?
አዎ።
እሺ።
ዘመድ ናችሁ ምናምን ነገር የሆነ የሚባል ወሬ።
እንዲያውም የማ double fun ይባላል።
የበለጠ
እንዲያውም ይሄ ስንማር ይሄ የፍቅር ዶክተር ስንማር ሕክምና ላይ ቀጥይ።
አልተማርኩም።
አዎ፣ እኔም እስከማውቀው እንደዛ ነበረ።
እሺ።
እና የሆነ አሁን እንደውም ራት ከመብላቴ በፊት ከእናቴ ጋር በዚህ ጉዳይ ላይ አሁን ተጨቃጭቄ ነበር። እና በቃ እኔና እሱ ደግሞ ልናቆም አንችልም፣ ምክንያቱም በጣም የሆነ ተላምደናል፣ በጣም ተፋቅረናል። እና በቃ እሱንም በጣም እየተጫኑት ነው። የእሱም ወንድሞች እኔንም ደውለው በጣም እየተናገሩ ነው።
ስለ ጫናው ከሁለቱም ቤተሰብ በኩል ነው ያለው።
አዎ፣ እኔና እሱ ግን በጣም ነው የምንፋቀረው።
እድሜው ስንት ነው እሱስ?
24 ምናምን ነገር።
ሁለታችሁ ምንድን ነው ትሰራላችሁ?
እሱ ሰራተኛ ነው።
እሺ። አንቺ ተማሪ ነሽ?
አዎ።
አዎ፣ ግን ይሄ ነገር ዶክተር፣ እኔ እንግዲህ ቅድም ተምረናል ብለሃል። ከባህል ጋር ያለው አዎ፣ እኔ እዛ ትምህርት ላይ አልነበርኩም።
አንተ እኮ ብዙ ጊዜ እየፎረፍክ እኮ። እሺ።
ግን መቼስ ቤተሰብ የሚያነሳው ጥያቄ ያለ ምክንያት ነው ብዬ አላስብም እና ከባህል አንጻር እንደዚሁ ዝምድና ከመፈጠሩም አንጻር እንዴት ይታያል?
እሺ።
እኔም ጥያቄ አለኝ። ወይ ትንሽ ላቦራቶሪ ውስጥ የሆነ ቅመማ ብናረግ፣ ምርምር ብናረግ ጥሩ ይመስለኛል።
አይ ግን ምንድን ነው መሰለ፣
ግን የሆነ ከባህል አንጻር የሚፈጥረው ነገር ካለ ከዛ አንጻር እንድናየው ነው።
የኢትዮጵያ ባህል ላይ እዚህ ነገር ላይ በእድሜም እንግዲህ ያው እንደምታቀኝ ባለጸጋ ነኝ።
ለዚህ ሲሆን አመንክ።
ልመለስ።
ምን አልከኝ?
እሺ፣ አይ ሌላ ጉዳይ ነው፣ እዚህ የሕክምናው ጉዳይ ነው።
አዎ፣ የኢትዮጵያ ባህል ላይ እኔ እስካሁን ድረስ እንዳየሁት አገር መሰለሽ። አሁን ወደ ቁም ነገሩ እንመለስና ሊሊ፣ አሁን በተቻለ መጠን መሰለሽ፣ ካልቻላችሁ ደግሞ የፍቅር አምባሳደሮች ደግሞ አሉን፣ እንልካለን።
እሺ።
ራሳችን እንመጣለን። ምን ስራ አለን ከዚህ የበለጠ?
እና በቃ ለእሱም ነገሩት ወንድሞቹ እየተጫኑት ስለሆነ በጣም።
አዎ፣ ከእሱ ጋር ተነጋጋሪ። አሁን ያገኘችውን ሕክምና
አዎ፣ ውጊው እሱንም
ነገ ደግሞ ተጋሩትና።
እሺ፣ አመሰግናለሁ። ደህና ደሩ።
ቻው ሊሊ።
ደህና ደሪ።
እሺ።
ማስታወቂያዎች እንስማና
ተመልሰን ደግሞ ሌሎች ህሙማን እናክማለን።
አዎ፣ ልባችሁ ውስጥ ምን አለ እያልን ነው እንግዲህ። ልባቸውን ደግሞ ሊነግሩን ታማሚዎች እየገቡ ነው። ወረፋውም እንደ ጉድ ነው ዛሬ። ያው
ገብታለች።
አዎ፣ አትንሾካሾክ ገብተሻል።
ሄሎ ሄሎ፣
እንደምን አመሸሽ?
ሄሎ፣
ይሰማል።
የታመምሽ አትመስይም።
ታዲያ እንደዚህ አይነት
ይሰማል?
ሌሎቹ ተደግፈው እያቃሰሱ ነው የመጡት። አንቺ ምን ነው ወደዚህ?
ኧረ በጣም ይሰማናል።
አይሰማችሁም?
ማን ነው ስምሽ?
እኔ የውላችሁ በጣም ታምሜ ነው። በጣም ፍቅር አናቴ ላይ ወጣብኝ።
እሺ እኮ ቆይ ተረጋጊ እስቲ። እንደዚህ ሆነሽ ታዲያ
ራሴንም ላጠፋው ላይ እየሞከርኩ ነው።
እኮ
ምን እንደሚሻለኝ።
ምን ጽፈሽ ነው እንደ የምታነቢው?
በቃ
ጽሁፉ ላይ ደግሞ ፋታ ፋታ የሚል የለውም እንዴ?
ነጥብ ሁለት ነጥብ።
እስኪ አዳምጪ መጀመሪያ።
ተረጋጊና መጀመሪያ ማነሽ? ማን እንደሆንሽ ኦ
አረ ኤፍሬም
የምታነቅበት በቃ
ቆይ እስኪ ቆይ እድል ይሰጣት አንዴ።
እኮ ስምሽ ማን ነው? እድሜሽ ስንት ነው? የት ነው ያለሽ? ንገሪኝ እስቲ መጀመሪያ።
እኔ ቅድስት እባላለሁ ከድሬዳዋ።
ኧረ እኛ እዚህ ነው የምንገልሽ። እንዲያውም ፍቅር እስኪገልሽ አንጠብቅም እንዴ።
እኔ ልጠለጠል ነው አሁን።
ተረጋጊ እስኪ መጀመሪያ።
እድሜሽ ስንት ነው? እድሜሽ ስንት ነው?
እድሜ 22።
እሺ ተረጋጋሽ አሁን?
ረጋ በይ።
አሁን በቃ ተረጋጋው። በቃ ዛሬማ ብታየው ከአንዷ ጓደኛዬ ጋር ተያይዞ ጫፍ ሲወጡ በቃ እኔን እንዲሁ እያሳበደኝ ነው ያለው።
አሁን ደግሞ ዛሬ ምንድን ነው የጓደኞች እንትን የጓደኞች ቅሚያ ማራቶን።
እንዴት ይሻለኛል? እስቲ የትኛው መርፌ ነው የሚሻለኝ?
ይኸውልሽ ቅድስት፣ አሁን እንደምንድን ነው የማትረጋጊው? ምንድን ነው ያስነካሽ ነገር?
እኔ እንጃ ምን እንዳቀመሰኝ ምን እንዳበላኝ ግራ ገብቶኛል።
አቦ እኛ የድሬ ልጆች ጣጣ የለንም ምናምን በሚል ነው።
አሁን ምን እንደነካኝ አላውቅም። ታነቂ ታነቂ ይለኛል። የዛሬውን አዳሬን እንደውም እኔ
እሺ አሁን ቀስ በይው። እንኳንም ሄደ የሚያስብል ነው ልጁ። መጥፋቱ ትክክለኛ ውሳኔ ነው።
እ? ምን ላድርግ?
መጥፋቱ ትክክል።
ምን ዝም ማለት?
እስቲ መጀመሪያ ዝም በይ። አሁን እሱ እንዲመጣ
ነውና
እስኪ ዝም እስኪ በይ እስኪ።
እሺ።
ለ10 ሰከንድ እስኪ ዝም በይ።
እሺ።
አዎ።
እሺ አሁን ህመሙ ንገሪን። ምንድን ነው ህመምሽ?
ህመሙ ይኸውና በቃ ካለሱ መብላት መጠጣት አልችልም። በቃ ብርድ ብርድ ይለኛል፣ ያቅለሸልሸኛል።
ይኸውልሽ
እና የት ሄደ አሁን እሱ?
እ?
የት ሄደ?
የሄደበት ሁላ መጣው ጓደኞቼ ጋር ብሎኝ ይኸው እስካሁን አልመጣም። ቤት ውስጥ አንድ ቤት ነው
አብራችሁ አብራችሁ የምትኖሩት?
ስንት ቀን?
አዎ፣ አንድ ላይ ነው የምንኖረው።
ስንት ቀኑ ነው ከሄደ?
ስንት ደቂቃ ነው እንጂ ስንት ቀናትማ ትሞታለች በዚህ ሁኔታ እ?
ቀን ሄደ።
ዛሬ ቀን ሄደ።
አዎ እ?
ኧረ ምንድን ነው የተጠበቀ ያለው?
እኮ ታዲያ እንዴ ማረፍ ይፈልጋል። እንደዚህ ከሆንሽ እኮ አንቺ
እኔ
ነስተሽው እንዴት ነው?
ለማን ጥሎ ነው የሚያርፈው? እስቲ አንተ ተመልከት። በሚስት የለህም እንዴ ፍቅረኛ? ይሄ ነው የምትምላችሁ?
እሺ።
ለማጥፋት ላይ ነኝ።
እሺ ቆይ ተረጋጊ።
ወይ ገመድ አዘጋጁልኝ።
ቅድስት።
እሺ፣ አሁን ለምን አትረጋጊም እንዴ?
ገመድ ኧረ ገመድ ነፍሰ ገዳይ ልክልሽ፣
እስከ ገመድ
ነፍሰ ገዳይ እንዳልክልሽ። ቅድስት እስኪ አሁን ተረጋጊ። ቆይ አሁን ተረጋግተሻል? ስሙ ማን ነው?
ሾፈች ሳስበው።
ስሙ ማን ነው?
ምን አልከኝ?
ስሙ ማን ነው ባልሽ?
እያለቀስኩ ነው። ዮኒ ነው።
ዮናስ ነው ስሙ?
አዎ።
እሺ አብራችሁ ምን ያህል ጊዜ ቆያችሁ?
እ?
ምን ያህል ጊዜ አብራችሁ ቆያችሁ?
ኧረ 2 አመት ሆነን። ይኸው አሁን ራሱ የ3 ወር እርጉዝ ነኝ።
እና ዛሬ ነው ተነስቶ የሄደውና ያልተመለሰው?
ታዲያ ቀን ወጥቶ።
እሺ አሁን ይኸውልሽ
ስትደውይለት ምን አለ ስልኩ?
እ?
ስትደውይ ምን
ስልኩ በቃ ዘጋው ስልኩን ጭራሽ።
አዎ ስለዚህ ይሄ ጊዜያዊ ግጭት ነው እንጂ የፍቅር ህመም አይደለም። ይወድሻል።
በዛ ላይ ደግሞ
ተጣላንና መጣ ብለን አብረን ምሳ በልተን
እኮ መጣሁ ብሎሽ ሌላ ነገር ገጥሞት ሊሆን ይችላል። የቤተሰብ ጉዳይ አለ፣ ስልኩ ተበላሽቶበት ይሆናል። ሌላ ሌላ ነገር አጋጥሞት ሊሆን ይችላል። ተረጋግተሽ ምንድን ነው የሆነው ብለሽ አታጣሪም? ዘለሽ ለምዶ ጥሎኝ ሄደ ውስጥ የምትገቢው?
እኔ ግራ ገባኝ። የራሴን አጥፊ አጥፊ ነው ያለኝ እኮ እኔ።
እንዴ ገና በግማሽ ቀን እንደዚህ አጥፊ አጥፊ የሚልሽ ከሆነማ እንዴት ነው ነገሩ?
እኔ ካለሱ መብላት አልችልማ በቃ።
ውስጥሽ ያለው እርጉዝ ነኝ ብለሻል አይደል?
እ?
እርጉዝ ነኝ ብለሻል።
አዎ።
ስለዚህ ለልጅሽ ማሰብ የለብሽም። እንደዚህ መሆንሽ ራሱ ለልጅሽ ጤንነት ጥሩ አይደለም። መጀመሪያ መረጋጋት አለብሽ። የሰው ልጅ በጣም ብዙ ነገር ያጋጥመዋል። ይሄ ልጅ በቃ አሁን እንደዚህ ስለጠፋ አንቺ እንዲያውም ደህና በሆነልኝ ብለሽ መጨነቅ ሲገባሽ በቃ እኔን ጥሎ ሄደ እንደዚህ ከጓደኞች ጋር ከምትይ የእኔ ፍቅር ምን አጋጥሞት ይሆን ይባላል። ወደ ፖሊስ ይካሄዳል። በእኛ ሀገር እንደዛ ነው።
እሺ።
ድሬዳዋም የፍቅር ከተማ እንደሆነ ነው እኔ የማውቀው። አንቺ ወይ አዲስ ነሽ ለድሬዳዋ?
ለእሱ ብዬ ራሱ ብታይ ከዚህም በፊት ብንጣላ ጊዮርጊስ ሁላ ገባ ይኸውልህ ተጠምቄ እሱን ነው የምጠራው። ምን እንዳደረገብኝ እኔ ግራ ገባኝ።
እሺ አሁን
አላደረገብሽም፣ ስለሚወድሽ ነው። አሁን ስለዚህ
ወደ ፖሊስ ጣቢያ ለአካባቢያችሁ የት ሰፈር ነው ያለሽው?
ለፖሊስ ጣቢያ ልናገር?
ፖሊስ ጣቢያ።
መጋላ ደቻቱ ታውቃለህ?
አዎ በቃ
ወይም ደግሞ ጓደኞቹ ደግሞ ካሉ በጓደኞቹ ደውለሽ አብረውት ከነበሩ አይተውት ከነበሩ ደግሞ ደውለሽ አጣሪ። አናውቅም ካሉ ደግሞ ሄደሽ ፖሊስ አልመጣም ምን ችግር ገጥሞት ነው ብለሽ አጠያቂ።
እሺ እናንተም ብቻ እሺ ብቻ አላችሁ። ዮኒ ነው ስሙ፣ ፈልጉልኝ። እሺ።
ዮናስ ማን ነው የአባቱ ስም?
ዮናስ ከበደ።
ዮናስ ከበደ። ዮናስ ከበደ በአስቸኳይ እርጉዟ ባለቤትህ በጣም እየፈለገች ስለሆነ ተጨንቃለች።
መረጋጋት አጥታለች።
አዎ ወደ ቤትህ ተመለስ እባክህ።
ድረስላት።
እሺ።
ደስ አለሽ?
እ?
ደስ አለሽ? አሁን ቅልል አለሽ አይደል?
እ?
ቅልል ብሎሻል አሁን?
አሁንማ እናንተ ጋር ስደውል እኮ ተነፈስኩኝ። ሕክምና ያው ነው።
በቃ ደህና ደሪ።
ቻው ቻው።
እሺ ደህና ደሩ።
ቻው።
ቻው።
በስመ አብ።
አደከመችን እኮ።
ቀወጠችው እኮ ክሊኒኩ። ለካ ከምሯ ነው። እኔ መጀመሪያ joke ነበር የመሰለኝ።
አዎ፣ ግን እሱ ግን ሳስበው እንደዚህ አለፍ አለፍ እያለ ቢጠፋ ጥሩ ነው። እንደዛ ብሎ
እስከ መጨረሻው ነው እንጂ መጥፋት ያለበት እንደዚህ ማቃለል።
እስከ መጨረሻ አላልኩም።
አየር ላይ አይደለንም አይደል? አሁን የተናገርነው። አዎ፣ ለዛ ነው። Hello hello፣
Hello፣
እየሰማንህ ነው።
ይሰማል?
አዎ።
ሰው ጠፉ ትላለህ በዚህ በኩል በዚህ በኩል።
ሚኒሊክ እባላለሁ ከሀረማያ።
እሺ ሚኒሊክ።
19 ዓመት ነው።
እሺ።
ያው እኔ ልደውል የቻልኩበት ምክንያት
የታወቀ ነው የፍቅር ህመም።
ያው ፍቅር ነው።
እሺ፣ ከሀረማያ ዩኒቨርሲቲ ነው ያልከው?
አዎ፣ ከሀረማያ ዩኒቨርሲቲ።
እሺ፣ በ45 ሰከንድ አለ ግለጸው ህመምህን።
ህመሜ እንግዲህ እኔ በጣም ነው የምወዳት ጓደኛዬ።
ጥሩ።
እሷ ግን የሆነ በቃ ብቻ ምን እንደሆነ አላውቅም። እና በቃ ብዙ ጊዜ ስልክ ስደውልላት ያው እሷም በጣም ትወደኛለች።
እሺ።
ግን በቃ የሆነ አንዳንድ ጊዜ ስልኳን ታጠፋብኛለች።
በጣም ትወድሃለች፣ ስልኳን ታጠፋብሃለች። እሺ። በጣም ስለምትወድ ስልኳን ታጠፋለች።
አይ እንግዲህ እሱ የፍቅርም ይሁን አይሁን ግን በቃ ምንድነው ችግር ካለ ንገሪኝ ምናምን ስላት በቃ ግልጽ አታደርግልኝም።
አዎ።
እና ደግሞ እኔ አሁን ተማሪ ነኝ፣ ያው ምን ማድረግ እንዳለብኝ።
እሷም ተማሪ ነች?
አዎ፣ እሷም ተማሪ ነች።
ስለዚህ እንደተረዳሁ ከሆነ ትዋደዳላችሁ፣ ግን ድንገት አልፎ አልፎ የሆነ ስልኳን ታጠፋለች፣ ትጠፋብሃለች።
አዎ፣ ያው እሷ ግን አሁን እዚህ ጋር ነው ያለችው።
እዛው ሀረማያ ነው ያለችው እሷ?
No፣ ሌላ ቦታ ነው ያለችው፣ ክፍለ ሀገር ነው ያለችው።
ኦ እሺ። ስለዚህ በስልክ ነው የምትገናኙት ማለት ነው?
አዎ።
ምን ያህል ጊዜ ሆናችሁ ከተራራቃችሁ?
ተገናኝተን ነበረ። Break ላይ አሁን እረፍት ነበረን፣ ሄጄ ተገናኝተን ነበረ።
እና ጥሩ ጊዜ አሳለፋችሁ?
አዎ፣ ያው ትንሽ እኔ ካለሁበት አካባቢ ራቅ ስለምትል እሷ ያው ብዙም እንትን አላለም።
አዎ። በየስንት ደቂቃው ነው የምትደውለው? በየስንት ደቂቃው ነው የምትደውለው አንተ?
እኔ ኧረ ብዙ አልደውልም።
በየስንት ደቂቃው?
ቢያንስ እንደው በየሶስት ቀን።
በየሶስት ቀን?
አዎ።
አይ በየሶስት ቀን ከሆነ እንዴት ትዘጋብሃለች? እኔ ሳይ በጣም ልስልስ ያልክ፣ በጣም በቃ በፍቅር የምታጨናንቃት፣ እወድሻለሁ አፈቅርሻለሁ እያልክ የምታሰለቻት ሆኖ ነበር የተሰማኝና በጣም እንደዚህ የምታረግ ከሆነ ልጅቷ ለእረፍት እያለች እንግዲህ ልክ እንደ አሁኑ እንደ ዮናስ ከባለቤቱ እንደጠፋው ለእረፍት እሷም ስልኳ እያጠፋች ይሆናል ብዬ ነበር ያሰብኩት።
አዎ።
አይ እንደዛ
ግን ከሶስት ቀን በየሶስት ቀኑ የምትደውል ከሆነ፣ አልፈ አልፈ የምትደውል ከሆነና ግን ጠርቶ ታነሳዋለች ሲጠራስ?
አዎ ታነ እንዴ ሲጠራማ በደንብ ነው እንትን የምትለው።
ሲጠፋ ነው እንጂ የማታገኛት፣ ሲጠራ ግን ታነሳለች ስልክ።
አዎ እና ለምንድን ነው እንደዛ የምታደርጊው ስላት ነው በቃ ያው እኔ ራሱ ስልኩ ሲጠፋ ነው እንደዛ የሚለው ምናምን ትለኛለች።
ግን አንተ እደውልበታለሁ በምትለው ሰዓት ነው እሷ ስልኳን የምታጠፋው?
አዎ።
አንተ እንደምትደውል እያወቀች ታጠፋዋለች።
አዎ።
ይሄማ ችግር ነው።
ግልጽ ችግር ነው እንጂ።
አዎ ቀድመህ ስልክ ማጥፋት ነው አንተ። የስልኮች አጥፍቶ መጥፋት። እሷ ስልኳን የምታጠፋ ከሆነ አንተ ቀድመህ አንተ ስልክ ማጥፋት።
እንደዛ ከሆነ
አይ አሁን መሰለ ምኒልክ ምን መሰለ፣ ስልክ ስትደውልላት የምታነሳ ከሆነ ጥሩ ነገር ነው። እየጠራ ዝም ብላ የማታነሳልህ ከሆነ እንደ ችግር ሊወሰድ ይችል ነበረ። አሁን እንደ ችግር ሆኖ የታየን እንደምትደውል እያወቀች ማጥፋቷ ነው። በዛ ላይ ደግሞ ሌላ ከተማ ነው ያለችው። ትንሽ እንድትጠረጠር የሚያደርግ ነገር አለው። ስለዚህ እንደምንም ብለህ ታገስና እስክታነሳልህ ድረስ፣ ያው ሳይጠፋ እስከምታገኘው ድረስ አሳቻ ሰዓት ላይ ደውልና በደንብ ጠንከር ያለ ውይይት አድርግ። ለምንድን ነው እኔ እንደምደውል እያወቅሽ የምታጠፊው ብለህ ሌላ በስልክ የምታሳብብ ከሆነ አማራጭ ሌላ ለምሳሌ የቤት ስልክ እንደዚህ መቀበል ወይም የጎረቤት ተቀብለህ።
አረ ሌላም ስልክ ባይጠፋ ስልክ ትሰጣታለህ አንተ ብቻ የሚሆን ገዝተህ።
ተማሪ ነው እሱ እንኳን አቅም የለውም።
ችግር የለም ለፍቅር
ቢለያይ የሚሻለው ይመስለኛል። አሁን ስልክ በተማሪ አቅም የተኛ ነው የሚያዋጣ ምኒልክ። አይ ለማንኛውም እንደዛ አድርግ፣ አማራጭ ሌላ ስልክ መፍትሄ አምጣ አሁን ዮኒ እንዳለው። ስለዚህ በዛ መልኩ ደግሞ ሞክር።
ደግሜ እደውላለሁ።
አዎ በዛ ሞክር፣ ግን ልብህ አዘጋጅ። ለማንኛውም ችግርም ሊኖር ስለሚችል።
እሺ።
ቻው ምኒልክ፣ ቻው።
ደህና እደር።
ጨርሰናል። ክሊኒኩ በሰዓት ጥበት ምክንያት ተዘግቷል።
አድማጮቻችንም በሙሉ እጅግ በጣም እናመሰግናለን። መልካም እሁድ እንዲሆንላችሁ እንመኛለን። ማክሰኞ እናገኛችኋለን በበረራ ፕሮግራማችን።
ቻው።
የፍቅር ክሊኒክ፣ የፍቅር ክሊኒክ፣
የፍቅር ክሊኒክ፣ ልባችሁ ውስጥ ምን አለ?
የፍቅር ክሊኒክ፣ የፍቅር ክሊኒክ፣
የፍቅር ክሊኒክ፣ ልባችሁ ውስጥ ምን አለ?
ኧረ በጣም አሞኛል። በጣም ነው ያስፈራኝ። ለመጀመሪያ ጊዜ ነው ጠይቄ የማላውቀው።
እና ምን ትመክሩኛላችሁ? በምን አይነት ዘዴ ብነግረው ይሻላል? እኔ የጀመርኩት አንድም ካንተ ነው።
የፍቅር ክሊኒክ፣ የፍቅር ክሊኒክ፣
የፍቅር ክሊኒክ፣ ልባችሁ ውስጥ ምን አለ?
የፍቅር ክሊኒክ፣ የፍቅር ክሊኒክ፣
የፍቅር ክሊኒክ፣ ልባችሁ ውስጥ ምን አለ?
ኧረ የማይገባውን በእናትህ።
በቃ ሳጣ የሆነ የሚሰማኝ ስሜት አለ በጣም።
አይዞ በርበሬ ብላ፣ አዋዜ ተጠቀም፣ ቃሪያ ቆርጥም።
የፍቅር ክሊኒክ ቅዳሜ ቅዳሜ ከዶክተር ብርሃኔና ዶክተር ዮናስ 5 ሰዓት ይከፈታል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።